ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወአሊሂ ወሰለም። ክቡራን ተመልካቾቻችን እንደምን አላችሁ? አላህ Subhanahu Wa Ta'ala ለመልካሙ እድል ሁሉ እንዲገጥማችሁ እያልን የዛሬውን ደርሳችን እንጀምራለን። ባለፈው ትምህርታችን ሱረቱል አለቅ ጀምረን ነበረ የቆምነው፣ መግቢያ ገና መንደርደሪያው ላይ ማለት ነው። ሱረቱል አለቅ የመጀመሪያ አንድ ቁጥር እስከ 5 ድረስ ለነብዩ አለይሂ ሰላቱ ወሰላም ለመጀመሪያ ጊዜ የመለማመጃ አንቀጾች የመጡበት ነው በሚል መንደርደሪያውን ከዛ በፊት ከመካ ከተማ ራቅ ብሎ በሚገኝ ኮረብታ ላይ በዋሻ ውስጥ ለተወሰነ ጊዜ ቆይታ እንዳደረጉና የተለያዩ ጥናቶችና ከጌታቸው ጋራ የግንኙነታቸውን የማስተካከል ቅድመ ሁኔታ ያዘጋጁ መሆናቸውን ገልጸን ነበር የቆምነው ማለት ነው። እንግዲህ ነብዩ አለይሂ ሰላቱ ወሰላም ወደፊት የሚመጣውን እድላቸውን አላህ በስሜታቸው ስላሳወቃቸው በአካባቢ በህብረተሰቡ የሚወራና የሚሰራው ነገር ስላልተዋጠላቸው ገለልተኝነትን በመምረጥ በዋሻ በኮረብታ ውስጥ ገብተው የተወሰኑ ቀናቶችን እያሳለፉና እየጸለዩ ቆይተው ነበር። ከዛ በዕለታት አንድ ቀን በዛ በኮረብታ ውስጥ እያሉ ከዛ በፊት በምናማቸው አንዳንድ ነገር ይታያቸው ነበር። በምናማቸው በሚታያቸው ጊዜ ሌሊት ያዩት ነገር ጧት ሲነጋ በገሃዱ ዓለም ልክ እንዳዩት ሆኖ ይመጣ ነበር ማለት ነው። ይሄም እንግዲህ መለማመጃ መሆኑ ነው። ምክንያቱም መልአኩ ጅብሪል በገሃድ ከመምጣቱ በፊት ራሳቸውን ማዘጋጀትና ማጠናከር ስላለባቸው አላህ Subhanahu Wa Ta'ala በምናማቸው አንዳንድ ነገሮችን ያሳያቸው ነበር። በዚህ ሁኔታ ቅድመ ሁኔታው ከተጠናቀቀ በኋላ ከዕለታት አንድ ቀን በዛ በዋሻ ውስጥ እንዳሉ መልአኩ ጅብሪል በይፋ መጣ ማለት ነው። እና ባዕደ ቢስሚላህ الرحمن الرحيم እጅግ ሩህሩህ በጣም አዛኝ በሆነው አላህ ስም እንጀምራለን ካልን በኋላ መልአኩ መጥቶ ምን አላቸው? ለመጀመሪያ ጊዜ اقرأ باسم ربك الذي خلق፣ ሁሉን ነገር በፈጠረው ጌታህ ስም ጀምርና አንብብ የሚል ጥያቄ ያቀረበላቸው ማለት ነው። እንግዲያው ከየት እንደመጣ ማን እንደሆነ ለምን እንደመጣ ሳያስተዋውቃቸውና ቅድመ ሁኔታዎችንም መግለጫ ሳይሰጥ እንዲሁ በቀጥታ ይዞ የመጣውን መልእክት ብቻ ለማስነበብ እቅራ አላቸው ፊታቸው ላይ ደርሶ ማለት ነው። ያኔ ረሱል አለይሂ ሰላቱ ወሰላም በክስተቱ በመደናገጥ ማነ ቢቃሪ፣ እኔ እኮ የማነብሰው አይደለሁም አሉ። እንግዲህ በተፈጥሯቸው የማንበብና የመጻፍ ልምድ አልነበራቸውም። ከዛ በፊት ያው ተወልደው ያደጉበት ህብረተሰብም የዛ አይነት ልምድ አልነበረውም ማለት ነው። እኔ የማነብ አይደለሁም በሚላቸው ጊዜ ቀረብ ብሎ መጣና እቅፍ አድርጎ ሰውነታቸውን ጨመቃቸው። ምክንያቱም የፍርሃትና የስጋት ስሜት ስላየባቸው እንዲለማመዱና ከሱ ጋር እንዲግባቡ የፍቅር አስተቃቀፍ አቀፋቸው ማለት ነው። አይዞህ አትፍራ፣ እኔ እኮ ያው ላንተ መልካም ላስተምርህ ነው የመጣሁት በማለት እቅፍ አድርጎ ሰውነታቸውን ጨመቃቸው። እንደገና ለቀቃቸውና እቅራ አንብብ አላቸው መልሶ ማለት ነው። አሁንም መልሰው ማነ ቢቃሪ፣ እኔ የማነብሰው አይደለሁም የሚለውን መልስ ደገሙት ማለት ነው። እንደገና አሁንም አቅፎ ያዘና ጭምቅ አድርጎ ወደ ሰውነቱ አጣብቆ ያዛቸው፣ ትንፋሳቸው ሊቆረጥ ትንሽ እስከሚቀር ድረስ ማለት ነው። ለቀቀና እንደገና اقرأ باسم ربك الذي خلق አለ። በሶስተኛ ደረጃ የሚቀራውን ነገር እሱ ራሱ ማስተማር ጀመረ ማለት ነው።
መጀመሪያ እቅራ ማለቱ ለመቅራት ወይም ለማንበብ ተዘጋጅ ማለት ነው። እሳቸው ግን በቀጥታ አሁን ቀደም ያወቅከው ነገር ካለህ በንባብ አስማ ማለቱ ነው ብለው ነው እማነብ አይደለሁም የሚሉት። እሱ ግን ለማንበብ ተዘጋጅ ስለሆነ ሊያስነብብህ ነውና የመጣሁት ሁሉን ነገር በፈጠረው ጌታ ስም ጀምርና ቢስሚላህ الرحمن الرحيم ብለህ የሚነበበውን ነገር እኔን ተከትለህ ታነባለህ አላቸው ማለት ነው። ከዛ ቀክ ብለው አዳመጡ። ቢስሚ ረቢከ الذي خلق መጀመሪያ እንግዲህ ከየት እንደመጣ የማንን መልእክት እንደሚያስነብብ በመጀመሪያው ቃል ራሱ ጠቆመ ማለት ነው። ሁሉን ነገር በፈጠረው ጌታ ስም ጀምርና አንብብ ካለ ሁሉን ነገር የፈጠረው የዓለም ባለቤትና ጌታ ነው የላከኝ ማለትን ጠቆማቸው ማለት ነው። ኸለቀል ኢንሳነ ሚን አለቅ ከፈጠራቸው ፍጥረታቶች መካከል ሰው አንዱ ክፍል ነውና ሰውን ደግሞ ከረጋ ደም የፈጠረ የሆነው ጌታ በሱ ስም ጀምርና አንብብ አላቸው ማለት ነው። እና እንግዲህ ሰውን አላህ Subhanahu Wa Ta'ala የመጀመሪያው ሰው እንደሚታወቀው ነብዩላህ አደም ናቸው። እሳቸው ያላባት ያለናት በቀጥታ ከአፈር ከጭቃ ነው የተፈጠሩት ማለት ነው። መጀመሪያ የተወሰኑ አፈሮችን ከተለያየ አቅጣጫ አሰባስቦ በውሃ ዘፍዝፎ አብክቶ ከቆየ በኋላ ያንን የቦካ ጭቃ የተለያየ ቅርጽ በመስጠትና በሰው ምስል በማዘጋጀት ሩህ የሚባለውን ነገር ነፍቶ ሰው አደረገው፣ እንዲናገር እንዲንቀሳቀስ አስቻለው ማለት ነው። ከዛ በኋላ እናታችን ሐዋን ከጎናቸው አጥንታቸው ከአደም የግራ ጎና አጥንት ላይኛዋን በማንሳት እንደገና በሳቸው ምስል ሴት አድርጎ ፈጠረና አዘጋጀላቸው ማለት ነው። ከዛ በኋላ እርባታው ለቀጣዩ ትውልድ ከነሱ ፈሳሽ ሆነ ማለት ነው። ወንድና ሴት ግንኙነት በሚያደርጉበት ጊዜ በቀጥታ ከሰውየው የሚወጣው ፈሳሽ ከሷ ፈሳሽ ጋር በመቀላቀል በማህፀን ጓዳ እንዲጸነስ አድርጎ ሰውን ተረጋ ደም የፈጠረ አለ። ያ ፈሳሽ በማህፀን ገብቶ በሚቆይ ጊዜ ከተወሰነ ጊዜ በኋላ ከውሃነት ወደ ደምነት ተቀየረ ማለት ነው። እንደገና ተፈሳሽነት ደግሞ ወደ ውፍረት ሂዶ የረጋ ደም ይመስላል ማለት ነው። የረጋ ደም ሆኖ የተወሰነ ጊዜ ካሳለፈ በኋላ ደግሞ ኩርማን ስጋ ይሆናል፣ በሐዲሱ እንደተብራራው ማለት ነው። አንድ ጊዜ የምትጎረስ ስጋ ትመስላለች ማለት ነው። ያቺ ደግሞ ትንሽ ቆይታ እያንዳንዱ ደረጃ እንግዲህ 40 40 ቀን ይቆያል። የመጀመሪያው ልክ ፈሳሽ ውሃ ሆኖ 40 ቀን፣ እንደገና የረጋ ደም ሆኖ 40 ቀን፣ ከዛ ወደ ኩርማን ስጋ ተለውጦ 40 ቀን፣ ከዛ በኋላ በሚቀጥለው ደግሞ የተለያየ ቅርጽ ያለው ይሆንና ያ ስጋ ከውስጡ እንደገና አጥንት፣ ጅማት የመሳሰሉ ነገሮች መዋቅሮቹ ተዘጋጅተውለት ህይወት የሚዘራበት ይሆናል ማለት ነው። እና ያንን እንግዲህ የሰው ልጆችን አገናኘትና አፈጣጠር ባጭሩ ገና በመጀመሪያው አንቀጽ ጠቀሰ አላህ Subhanahu Wa Ta'ala። ሰውን ከረጋ ደም የፈጠረ የሆነ ይላል። ይሄ ረጋ ደም የሚባለው እንግዲህ በማህፀን ጓዳ በሁለተኛው 40 ላይ የሚገኝበትን ሁኔታ ይጠቁማል ማለት ነው። በዚህ መልክ ሰውን የፈጠረና ያስገኘ በሆነው ጌታ ስም ጀምርና አንብብ መልእክቱን አላቸው ማለት ነው። እቅራ አሁንም መልሶ እንደገና ትእዛዙን በመድገም አንብብ አላቸው። ንባቡን ቀጥል ማለቱ ነው። አሁን ወረቡከል አክረም ጌታ ቸር ነው፣ ከሁሉም ቸር በላይ የበለጠ ቸር ነው ይላቸዋል ማለት ነው። እና ይሄን ማለቱ እንግዲህ ነብዩ አለይሂ ሰላቱ ወሰላም ይሄ ነገር ይሆንልኛል ብለው ብዙ ጊዜ ተስፋ የሚያደርጉት ነገር አልነበረም። እርግጥ መልካም እድል ጌታ እንደሚሰጣቸው ይመኙ ነበር፣ ማንም ሰው እንደሚመኘው ማለት ነው። ግን በሳቸው ደረጃ በየቲምነት ያደጉ እንዲሁ አልባሌ ሰው ስለነበሩ በዛ ደረጃ አላህ Subhanahu Wa Ta'ala በአለም ላይ መርጦ ለዚህ ደረጃ ያበቃኛልና ነብይነትን ይሰጠኛል ብለው የሚጠብቁ ስላልነበሩ እውነት ይሄ ነገር እንደሚለው የዓለም ጌታ እኔን መርጦኝ ነው ለዚህ ያበቃኝ ወይስ ሸይጣንና አጋንንት እየተጫወተብኝ ይሆን የሚል ስጋት ስለነበረባቸው ያለ ማስወገድ ጌታ እኮ ቸር ነው፣ በቸሩ ጌታ ስም ክፈትና አንብብ አላቸው። ቸሩ ጌታ ተመረጠህ ለምን ራስክን ትንቃለህ? አንተስ ቢሆን ከማን ታንሳለህ? አላህ ለዚህ እድል የማያበቃብህ ምክንያት የለም በማለት አደፋፈራቸው ማለት ነው። አለዚ አለመ ቢልቀለም ካሁን ቀደም የሰው ልጆችን ሐሳባቸውን በቀለም መግለጽ ያስተማረ የሆነው ጌታ ከነሱ መካከል ደግሞ የፈለገውን ሰው እንደዚህ ቃል በቃል ለማስተማርም ተቸረህ ለምን እንዴት አይባልምና በቸሩ ጌታ የመጣልህን ጸጋ ተቀበልና አንብብ አላቸው ማለት ነው። እንግዲህ አላህ Subhanahu Wa Ta'ala ለሰው ልጆች ከዋለላቸው ውለታ አንዱ እና ዋነኛው እውቀት ነው፣ ከኢማን ቀጥሎ ማለት ነው። እውቀት ደግሞ ተሳቸውም ቀደም ሲል የሰው ልጆች ከሌሎች ነፍሳትና እንስሳት የሚለዩበት ስነ ጽሁፍ ነው ማለት ነው። የጽፎ ሐሳቡን የመግለጥ ሁኔታ ነው። ይሄ ነገር ለአጠቃላይ ለሰው ልጆች የተሰጠና የተቸረ ጸጋ ሲሆን ንቡዋ ደግሞ ከዛ ለየት ያለና የላቀ ደረጃ ነው ማለት ነው። ስለዚህ መጀመሪያም የሰው ልጆችን አላህ በመልካም ፍቃዱና በቸርነቱ ነው በቀለም መጻፍና እውቀትን ማሰራጨት ያስቻላቸውና ያስተማራቸው። ያንን ያደረገ ጌታ አሁንም ደግሞ ከነሱ መካከል ለወደደውና ለመረጠው ሰው የነብይነትን ማዕረግ ቢሰጥና አንተ ምንም የምታነብና የምትጽፍ ባትሆንም እንኳን በቀጥታ ቃሉን ወደ አንደበትህ ሊያስገባና ሊያስተምርህ ይችላልና ለምን ትጠራጠራለህ? ጌታ ይሄን እድል ሰጥቶሃልና ችሮሃል በማለት አስተዋወቃቸው ማለት ነው። አለመ ልኢንሳነ ማ ለም ይዕለም፣ ሰውን በአጠቃላይ የማያውቀው የነበረውን ነገር በተፈጥሮው በፍቃዱ የሚያስተምር የሆነው ቸሩ ጌታ አንተንም ደግሞ የአዋቂዎች ሁሉ አዋቂ አድርጎ መርጦሃልና የመጣልህን መልእክት በጌታ ስም በመክፈት አንብብ በማለት አቀረበላቸው ማለት ነው። ስለዚህ እንግዲህ እዚህ ድረስ ነው የመጀመሪያው ክፍለ ትምህርት የተሰጣቸው ማለት ነው። ከ1 እስከ 5 ቁጥር ድረስ አለመ ልኢንሳነ ማ ለም ይዕለም የሚለው ድረስ ታስተማራቸው በኋላ ወዳውኑ ወዴት እንደሄደ ሳያውቁ ወጣ ብሎ ስጉር አለባቸው ማለት ነው። ከዛ በኋላ ድንጋጤና ተስፋ ተፈራረቀባቸው። ይሄ እሱ እንግዲህ እንደነገረውና ያስተማራቸው ቃላቶች እንደሚጠቁሙት ተዓለም ጌታ የተላከ መሆኑን ነው የሚያሳየው። ይሄ እውነት ሆኖ አላህ ፍቃዱ ሆኖ ለዚህ እድል መረጠኝ ይሆን የሚለው ተስፋቸው ሲለመልም፣ ይሄ ነገር ደግሞ ምናልባት መላእክታ መስሎ በአላህ ስም ጂን ወይም ሰይጣን እንዳይጫወትባቸው መስጋት ጀመሩ ማለት ነው። እና ይሄ ሰውነታቸው እንግዲህ የስጋቱ ሲሰማው እንደ ህመም ተሰማቸው ወይ ሰውነታቸው ይርገበገብ ጀመረ። ልክ ወባ እንደያዘው ሰው መንቀጥቀጥ ጀመሩ፣ ብርድ ብርድም ይላቸው ጀመር። ወዲያውኑ ተነስተው እየተርበተበቱ ወደ ቤታቸው ተመልሰው ይመጡና ለባለቤታቸው ለኸዲጃ ያጋጠማቸውን ነገር ይነግሯቸዋል። ለማንኛውም ብርድ ብርድ ብሎኛልና እስቲ ልብስ ደርቡልኝ በማለት ተሸፋፍነው ይተኛሉ ማለት ነው። እዛ ተኝተው እያሉ ወዲያውኑ እንግዲህ በቀጣው ዙር መልሶ መጣላቸው እዛው ቤት ድረስ ማለት ነው። ቤት ድረስ መጣና ያ አዩሃል ሙዘሚል ያ አዩሃል ሙደሲር የሚሉትን ሁለት ተከታታይ ሱራዎች ይዞ በመምጣት ካሉበት ቦታ እንደገና ስራውን ቀጠለ ማስነበቡን ማለት ነው። ይህ ነው እንግዲህ የመጀመሪያው ክፍል ቁርአን በነብዩ ላይ አለይሂ ሰላቱ ወሰላም የወረደውና እሳቸውን ከጌታ ጋራ ያገናኘው የሆኑት አንቀጾች እነዚህ ናቸው ማለት ነው። እና አላህ Subhanahu Wa Ta'ala እንግዲህ መጀመሪያውንም ባለፉት ኩቱቦች እና በሩሱሎች ይሄ የመጨረሻው እድል በአረቦች አካባቢ በሚመረጥ ነብይ እንደሚመጣ ተደጋግሞ ተነግሮና ትንቢዩ ታውቆ ነበር። በዛ መሰረት በመካ አካባቢ የመጨረሻው ነብይ ይመጣል እየተባለ ሲጠበቅ እንደቆየው ሁሉ አላህ Subhanahu Wa Ta'ala ነብዩ መሐመድን አለይሂ ሰላቱ ወሰላም በመምረጥ ይህን እድል እንደቸራቸው አሳወቃቸውና ስራው ተጀመረ ማለት ነው። ከዛ በኋላ አልሙደሲርና አልሙዘሚል እነ ሱረቱ ኑን በተከታታይ ያው ሲመጡ ከቆዩ በኋላ ቆይቶ ነው ከዚህ ቀጥሎ ያለው የምዕራፉ አካል ከላ ከሚለው ጀምሮ ሊመጣ የቻለው። አሁን ባለበት መልኩ በመደዳው ምዕራፉ ከመጀመሪያ እስከ መጨረሻ አንድ ጊዜ አይደለም የመጣው። የመጣው የመክፈቻው ቃላት እነዚህ አምስቶቹ ናቸው ማለም ይዕለም የሚለው ድረስ። ከዚህ በኋላ ሌሎች አጫጭር ምዕራፎች ሲወርዱ ከቆዩ በኋላ መልሶ ነው የዚህ ምዕራፍ መሟያ ሊመጣ የቻለው ማለት ነው። ከላ ኢነል ኢንሳነ ለየጥጋ ይላል። እንግዲህ ከዚህ በኋላ ነብዩ አለይሂ ሰላቱ ወሰላም ስራቸውን እየቀጠሉና ጅብሪል አሚንም ተከታይ ምዕራፎችን እያመጣ ስራው እየተፋፋመና እየተሻሻለ በሚመጣበት ጊዜ በአካባቢ ያሉ ባለስልጣናትና ባለጸጋዎች ነብዩን በጥርጣሬ አይን ማየት ጀመሩ ማለት ነው። እና መሐመድ እኮ ነብይ ሆንኩኝ አለ፣ ከጌታ ቃል ይመጣልኛል እያለ ነው ተብሎ ሲወራ የቅርብ ጓደኛና ቅን አመለካከት ያላቸው ይህንን ካለ ሊሆን ይችላል፣ ምን ችግር አለው? አላህ Subhanahu Wa Ta'ala በፍቃዱ የፈለገውን ይመርጣልና እሱ ደግሞ በመልካም ስነ ምግባር የታወቀ ታማኝ፣ ሩህሩህ፣ ጀግና፣ ቸር ነውና እሱ ለዚህ ደረጃ የማይበቃበት ምክንያት የለም እያሉ አንዳንድ ደጋፊዎች ሲገኙ፣ ሌሎቹ ደግሞ የተለያየ ጥቅምና በህብረተሰቡ መካከል ቦታ ያላቸው ሰዎች ይሄ ነገር ከመጣ እኛን ይጋፋናል ብለው በመፍራት እነሱ ደግሞ በጥርጣሬና በስጋት አይን የጎሪጥ ማየት ጀመሩ ማለት ነው። በዛ መልክ እንግዲህ በጥላቻና በጎሪጥ ከሚያዩት የመጀመሪያውና ዋነኛው ጥላታቸው አቡጀህል ነበረና እሱ ነገሩን በቅርብ ይከታተለው ጀመር ማለት ነው፣ የሚያረጉትን እንቅስቃሴ ሁሉ። እና ይሄም በሚያረግበት ጊዜ በቀጣዮቹ አንቀጾች ስለሱ ነው የሚያወሳለን ማለት ነው። ከላ አላህ Subhanahu Wa Ta'ala ሐቀን እውነቱን ልንገራችሁ ይላል። ኢነል ኢንሳነ ሰው ሲባል ለየጥጋ ድንበር ያልፋል አለ። ለምን አረአሁ እስተግና ራሱን ባለጸጋ አድርጎ ስላየ። እንግዲህ በአካባቢ ካሉ ህዝቦች የተሻለ ባለጸጋና ሀብታም እንዲሁም ባለስልጣን ሆኖ ባገኘ ቁጥር ራሱን ጥጋብ ይሰማውና ከኔ በላይ ማንም የለ ብሎ በመኮፈስ ሌላ ተቃዋሚና ተቀናቃኝ እንዳይመጣበት ደንበር ያልፋል፣ በሌሎች ላይ ጫናና ተጽዕኖ ሊያደርግ ይሞክራል ይላል ማለት ነው። ይህ እንግዲህ አጠቃላይ የሰው ልጆች ባህሪ ነው። ትናንትም ዛሬም ነገም የማይለቃቸው ነገር ማለት ነው። አንድ የተሻለ ደረጃ ያለው ሰው ያንን እንግዲህ ያለበትን ደረጃ ሌላ አሳልፎ ላለመስጠት ወይም ሌላ ተቃዋሚ እንዳይመጣበት በመፍራትና በመስጋት ሻል ያለ እንቅስቃሴ ባየ ቁጥር ያንን ለመጨፍለቅና ለማጥፋት ተንኮል መሸረብ ይጀምራል ማለት ነው። ታዲያ አቡጀህልም በወቅቱ ያደረገው ይሄን ነበረ ማለት ነው። አሁን እንግዲህ ስለሱ ማሸሞሩ ነው። ሰው ይኸው ነውና ባህሪው። አሁንም በጊዜው ያለው ከበርቴና ባለጸጋ የሙሐመድን ጉዳይ በጥርጣሬና በፍርሃት በማየት ደንበር ሊያልፍ ይሞክራል፣ ነብዩንና ተልኳቸውን ሊቃወምና ሊተናኮል ያስባል በማለት ጠቆመ ማለት ነው። ሰው ሲባል ደንበር ያልፋል። ለምን? ራሱን የተሻለ ባለጸጋ ሆኖ ባየ ቁጥር ይህንን እድሌን ሌሎች የተቀናቃኞች መጥተው እንዳይጋፉ ብሎ በመፍራትና በመስጋት ይቃወመኛል ብሎ የሚያስበውን ሁሉ ደንበር አልፎ በህገወጥ መንገድ ሊጨፈልቀውና ሊያፍነው ይሞክራል ማለት ነው። ኢነ ኢላ ረቢከ ሩጅዓ እና የእንዲህ አይነት አስተሳሰብ ያለውን ሰውዬ የሁሉም ነገር መመለሻ ወደ ጌታህ ነው ብለህ ንገረው ይላል ማለት ነው። እናንተ ዛሬ የተወሰነ ጉልበትና ሀብት ስላለህ ማናለብኝ ብለህ ህገወጥ መንገድ መግባት የለብህም እና በሌሎች ላይ በደልና ግፍ ለመፈጸም ማሰብ የለብህም። ይህንን ካደረክ የማንኛውም ሰው መመለሻ ወደ ጌታ ነውና ጌታ ደግሞ በአንተ ላይ አስከፊ እርምጃ ሊወስድብህ ይችላልና ተጠንቀቅ በለው በማለት ፍጥጫው እንግዲህ እንደጀመረ አላህም Subhanahu Wa Ta'ala ነብዩን እንደሚንከባከባቸውና እንደሚደግፋቸው ተቃዋሚዎችን ደግሞ እንደሚከታተላቸው ጠቆመ ገና ከመነሻው ማለት ነው። አራአይተ الذي ينهى عبدا اذا صلى ለመሆኑ ያን ሰውዬ አየኸውን ይላቸዋል ለነብዩ ነው ኺጧቡ ማለት ነው። መሐመድ ሆይ ያን ሰውዬ አየኸውን? የንሃ አብደን የአላህ ባሪያ የሆነው አንድ የጌታ ባለ መዋል የሆነው ሰውዬ አንተ ነህና ማለቱ ነው። ኢዛ ሶላ በምትሰግድ ጊዜ ለምን እዚህ አካባቢ እየመጣ ትሰግዳለህ ብሎ ጣልቃ በመግባት በባሪያና በጌታው መካከል ስግደትን ሊያደናቅፍ የሚሞክረውን ተንኮለኛ አየኸውን ይላል። አራአይተ ኢን ካነ ዐለል ሁዳ ይሄ ሰጋጁ ሰውዬ በቀናና በትክክለኛ መንገድ ላይ ከተገኘ አው አመረ ቢተቅዋ እንዲሁም ደግሞ ወገኖችን ጌታቸውን እንዲፈሩና በፍቃዱ እንዲመሩ ተመከረና ታስተማረ ይህ አይነቱ ሰውዬ ሊከለከል ይገባዋል ወይ እስቲ ንገረኝ ይላል ማለት ነው። እንግዲህ ሰው ሊከለከል የሚገባው አገርንና ወገንን የሚጎዳ ነገር ከሰራ ነው። ግን በተቃራኒው ለራሱም ጌታውን እየተገዛ ቅንነትን እያሳየ እንደገና ደግሞ ለሌሎቹ ወገኖቹ አርአያና ምሳሌ ሆኖ የሚጠቅማቸውን የሚመክርና የሚያስተምር ሰው እሰየው መልካም ተብሎ ይደገፋል እንጂ ለምን እንደዚህ ታደርጋለህ? ጌታህን ትገዛለህና ታመልካለህ፣ ሰዎችንስ ደግሞ በመልካም ለምን ትመክራለህና ታስተምራለህ ተብሎ መከልከል ይገባዋልን? እስቲ ንገረኝ በማለት ይጠይቃል አላህ Subhanahu Wa Ta'ala።
እና ይሄን ያለበት ምንድነው? እንግዲህ አቡጀህል ነብዩ አለይሂ ሰላቱ ወሰላም የሚያረጉትን እንቅስቃሴ ሁሉ በቅርብ በመከታተልና በጥርጣሬ በማየት ምን ያደርግ ነበረ? እዛ ካዕባ አካባቢ መጥቶ ይቀመጣል እሱ በወንበር ማለት ነው። እና ተቀምጦ በዛ አካባቢ የሚደረጉትን እንቅስቃሴዎች ይከታተላል። ነብዩ ከቤታቸው ይመጡና እንደማንኛውም ሰው ጠዋፍ ያደርጉና ከዛ ዱዓ ጌታቸውን እየጸለዩ ቁጭ ይላሉ ማለት ነው። ይሰግዳሉ። ይሄን በሚያደርጉበት ጊዜ እዚህ እየመጣ አሸዋ ላይ መደፋት የለብህም፣ እንግዲህ የምትጸልይ ከሆነ እንዳገሩ እንደወጉ የተለመደውን ሌሎቹ ያው ጠዋፍ ያደርጋሉ። የጃሂልያ ጠዋፍ ጣዖት ነው ዙሪያውን የተደረደረው እና እያፏጩና እያጨበጨቡ በውካታ የተወሰነውን የተለመደ ስርዓት ያደርጉና ከዛ በኋላ ጨዋታና ውካታቸውን ይቀጥላሉ። ነብዩን ከሰዎቹ ፈንጠር ብለው የኢባዳቸው ለየት ባለመልኩ ሶላት እየሰገዱ በሚያው ጊዜ ይሄ የማይታወቅ አዲስ ስርዓት ነው ያመጣው በማለት እዚህ እየመጣህ አትደፋ አሸዋ ላይ፣ ተዛሬ ጀምረህ ይሄን ነገር ታቆማለህ በማለት ማስጠንቀቂያ ሰጣቸው ማለት ነው እንዳይሰግዱ። እሳቸው ደግሞ ዝም ብለው መስገዳቸውን ቀጠሉ። ያኔ ለወታደሮቹ መመሪያ ሰጣቸው። ካሁን በኋላ የሰውዬ እዚህ ቦታ መጥቶ የሚደፋ ከሆነ እንደተደፋ አንገቱን እርገጡትና አሸዋ አቅሙት በማለት ትእዛዝ ይሰጣል ማለት ነው። ያኔ እነዛ መጥተው በነጋታው የተለመደውን ስግደታቸውን ሲጀምሩ ወታደሮች እያዩ ዝም አሏቸው ማለት ነው። ፈሩ። ምክንያቱም ያው በብሔር ብሔረሰብ የተከፋፈለ ነውና ቀባኢላቸው አንዱ ሌላውን ስለሚፈራ እሱ ላይ አንድ ነገር ብናደርስ ወገኖቹ ተነስተው አንድ ችግር ያመጣሉ በማለት ያላዩ መስለው ሸላሉ። በዛ ሁኔታ ላይ እያሉ አለቃው መጣ፣ አቡጀህል ማለት ነው። ሰውየው እየሰገዱ ተገኙ። ይሄ ሰውዬ እዚህ እየመጣ ሸዋ ላይ መደፋት የለበትም ብዬ አላስጠነቀቅኩም ነበርን ሲላቸው ሁሉም አንገታቸውን ደፋ አድርገው ዝም አሉ ማለት ነው። ያኔ እኔው ራሴ ዋጋውን እሰጠዋለሁ ብሎ ተንደርድሮ ወረደና ሱጁድ እንዳደረጉ አንገታቸው ላይ ሊቆም ሲቀርብ ትንሽ እንደቀረው አጠገባቸው እንደደረሰ ባልተጠበቀ ፍጥነት በጣም ተርበትብቶና ደንግጦ በእጁ ልክ ዱላ እንደሚመክስ ሰው እጁን እያወናጨፈ ወደ ኋላ ተፍገምግሞ ተመለሰ፣ በደመ ነፍስ ማለት ነው። ያኔ በአካባቢው የነበሩት ጓደኞቹ ምን ሆንክ ብለው በሚጠይቁት ጊዜ አታውትም እንደ አላቸው። እና አሁን እኔ ልክ ተንደርድሬ እንደወረድኩ እሱ አጠገብ ለመድረስ ትንሽ ሲቀረኝ በእኔና በሱ መካከል በጣም ጥልቀት ያለው ጉድጓድ ተከፍቶ አየሁት አላቸው። እና ከዛ ጉድጓድ ውስጥ እሳት የመሰለ ነገር የሚግም ነገር አለ። እዛ ልገባ ትንሽ ሲቀረኝ ለትንሽ ነው ተመልሼ ወደ ኋላ ሸግሽጌ ያመለጥኩት። ወደ ላይ ቀጥ ስል ደግሞ በጣም ግዙፍ የሆነ እንስሳ ዝሆን የመሰለ እንስሳ አፉን ከፍቶ እንደገና ክንፉን ዘርግቶ እያንዣበበብኝ አገኘሁኝ። ስለዚህ ይህ አይነት ነገር ከላይም ከታችም ስላዋከበኝ ነው ደንግጬ የተመለስኩኝ በሚላቸው ጊዜ አካባቢ የነበሩ መሳፍንቶች ሳቁበት ማለት ነው። ጀግና መስለህ እንደዚህ ተንደርድረህ የወረድከው የሌለ ነገር በምናምህ በቁምህ ነው የምትቃዠው ማለት ነው። እንደዚህ ነገር ካለኛ ለምን አናየውም በማለት ይስቁበታል ማለት ነው። እሱ ግን እውነቱን ነው፣ ያየውን አይቷል። እና ነብዩ አለይሂ ሰላቱ ወሰላም የዛ ጊዜ ቀረብ ብሎ መጥቶ ቢሆን ኑሮ መላእክቶች በአየር ላይ ይቧጨቁት ነበር አሉ። ለጊዜው ግን ለተወሰነ ጊዜ ቶሎ ስለተመለሰ ደንግጦ ቆመለት ጉዳዩ። ከዛ በኋላ እንግዲህ ፍጥጫው እየተባባሰ ሄደ ማለት ነው። ነገሩ እሱ እንደሚገምተው ቀላል እንዳልሆነ ገባው። ቢሆንም ግን የስልጣንና የጥቅም ጉዳይ ስለሆነ መቃወሙንና ተጽዕኖ ማድረጉን አልተወም፣ እንደዛ እንኳን ለመድፈር ባይችልም ማለት ነው። በዚህ መልክ እንግዲህ አላህ Subhanahu Wa Ta'ala የመጀመሪያው ተቃዋሚያቸው የመጀመሪያ እርምጃ ለመውሰድ ሲሞክር ጣልቃ ገብቶ እንዳዳናቸውና እንደከለከለላቸው እሱም ደግሞ እንዲፈራና እንዲጠራጠር አደረገላቸው ማለት ነው። አራአይተ ኢን ከዘበ ወተወላ አለ። እስቲ ንገረኝ አየህን ይላል። ይሄ አቡጀህል የተባለ ሰውዬ ወይም እሱን የመሰለው ሁሉ ከጌታ የመጣውን መልእክት ካስተባበለና እምነትን በመቀበል ፈንታ ደግሞ ወደ ኋላ ታሸገሸገ፣ አለም ያዕለም ቢአነ አላህ የራ፣ እሱ የሚሰራውንና የሚያደርገውን እንቅስቃሴ አላህ በእርግጥ የሚያየው መሆኑን አያውቅምን ይላል ማለት ነው። እንግዲህ እሱ ባለው ጉልበትና የተሰሚነት የአላህን ነብይ በቀላሉ ሊያጠቃ መሞከሩ ለምንድን ነው? ከጀርባው ማን እንደሚጠብቀው አያውቅም ወይ ማለቱ ነው።
እንግዲህ አላህ Subhanahu Wa Ta'ala ይህን መልእክት በሚልክበት ጊዜ የሚጠበቀው ወዳውኑ ጌታ የላከውን መልእክት ተቀብሎ ነብዩን መተባበርና መርዳት ነበረ ማለት ነው። እምነትን መቀበል ነበር። በዛ ፈንታ ግን የአላህን ቃል የጌታ ቃል ነው ብሎ በመቀበል ፈንታ ይሄ ውሸት ነው አሳጥሩል አወሊን ነው ብሎ ማስተባበልን መረጠ። በማመን ፈንታ ደግሞ መካድና ወደ ኋላ መቀልበስን መረጠ ማለት ነው። ይህንን ያደረገው ሰውዬ ታዲያ ይህ አድራጎቱ ያዋጣኛል ብሎ ነው ወይ? አለም يعلم بأن الله يرى፣ አላህ እሱ የሚያደርገውን እንቅስቃሴና የሚያስበውን ነገር በቅርብ የሚያይና የሚታዘብ መሆኑን አያውቅምን በማለት ጠየቀው ማለት ነው። እንግዲህ ስለ አላህ ምንነትና ማንነት ቢያውቅ ኑሮ ይሄን ባላደረገ ነበር። ባላዋቂነት ግን ከጌታ ገፍቶ የመጣውን ነገር በዚህ ውስን አቅሙ እሱ አፍናለሁና እጨፈልቃለሁ ብሎ መሞከሩ ከንቱ ምኞት ነው። በማንኛውም መልኩ የሚያደርገውን እኩይ እንቅስቃሴ በቅርብ እየተከታተልኩና እየታዘብኩት ነው በማለት አሳወቀ ማለት ነው። ከላ ስለዚህ ሰውዬ አርፎ ቢቀመጥ ይሻለዋል፣ ከዚህ እኩይ ተግባሩ ይታቀብና ይጠንቀቅ ይላል ማለት ነው። ለኢለም የንተሂ ከዚህ እንግዲህ መጥፎና እኩይ እንቅስቃሴው ወይም ተተቃውሞው ባይቆጠብና ባይታረም ይላል አላህ Subhanahu Wa Ta'ala ለነስፋን ቢናሲያ አናቱን ፈጥርቀን እንደምንይዘውና መሬት ላይ እንደምናፈርጠው ይወቅና ይጠንቀቅ ይላል ማለት ነው። ለነስፋን ማለት ለነእኹዘን ቢሙቀደሚ ረእሲሂ ራሱን አናቱን እንደዛ አድርገን በስተን ይዘን አንስተን መሬት ላይ እንፈጠፍጠዋለን ከፈለገ በማለት ያስጠነቅቃል ማለት ነው። እሱ እንግዲህ በጣም የታወቀ ባለሀብትና ባለጸጋ ባለስልጣን ባለወገን ስለነበረ ማንም በቀላሉ ይደፍረኛል ብሎ አያስብም ነበር። ግን አላህ Subhanahu Wa Ta'ala ልክ እንደ ህፃን ልጅ ጭንቅላቱን በጣቱ በስቶ ይዞ አንስቶ ፍርጥ እንደሚያደርገው በቀላሉ ላፈርጠው እችላለሁኝ ሲል አስጠነቀቀው ማለት ነው። ናሲየቲን ካዚባ ይህቺ ውሸት የተሞላባት የሆነችውን አናቱን አንስቼ እንዳላፈርጠው ይላል። እንግዲህ አንድ ሰው ተንኮል የሚያስብና የሚያጠነጥነው በጭንቅላቱ ባንጎሉ ስለሆነ ይሄ መጥፎ ሐሳብና ተንኮል የተሞላበትን ጭንቅላቱን አንስቼ እንደምቧይ እንዳላፈርጠው ይጠንቀቅ ይላል ማለት ነው። ኻጢአ ስተተኛ የሆነች እና ሁል ጊዜ ህገወጥና አግባብ የሌለው አስተሳሰብን የምታጠነጥን የሆነችውን የተንኮል ጭንቅላቱን አናቱን ይዤ አንስቼ እንዳላፈርጠው ይጠንቀቅ በማለት አስጠነቀቀ። ያኔ ነብዩም አለይሂ ሰላቱ ወሰላም ጌታቸው በቅርብ እንደሚጠብቃቸው ሲሰማቸው እሱን ማንጓጠጥ ጀመሩ ማለት ነው። እዚህ መጣ አትስገድ ብያለሁ አልነበረም ሲላቸው ምን አገባህ አሉት። እሳቸውም ደረታቸውን ነፍተው ማለት ነው። ምክንያቱም ከጀርባው አንድ ኃይል ያለው ሰው በቀላሉ አይፈራምና ማለት ነው። እና ፈለድዑ ናዲየ ምን ያገባህ በሚሉት ጊዜ የበለጠ ደሙ ፈላ ማለት ነው። ምክንያቱም አንድ ሰው እሱን ደፍሮ እንደ ምን አገባህ ብሎ ሊናገር የሚችል የለም በዛ ሀገር ማለት ነው። ይሄን በሚል ጊዜ እንደ በምን ኃይልህ ነው አንተ እንደዚህ ኮስተር ብለህ እኔ ልታመናጭቅ የቻልከው? እኔ እኮ ከፈለኩኝ ከወገኖች እንዳታጣላኝ ብዬ ነው እንጂ ይህችን አካባቢ አሁን በአንድ ጊዜ በቅጽበታዊ በወታደር ልወራት የሚችል ሰው ነኝ። በምን ኃይልህ ነው እኔ ጋር እንደዚህ የምትፋጠጠው ብሎ ጠየቃቸው ማለት ነው። እና ወታደሮችን እጠራለሁኝ በሚላቸው ጊዜ ፈለድዑ ናዲየ አለ አላህ Subhanahu Wa Ta'ala። እንግዲህ እሱ የሚፈራና የሚደነፋበትንና የሚንደላቀቅባቸውን ኃይሎቹን እስቲ ጥራ ይታይለት አለ አላህ። ጥራ በለው። ሰነድዑ ዘባንያ እሱ ወታደሮቹን ወይም ዘበኞቹን ከጠራ እኛም ደግሞ እሱ የማያውቃቸውን የኛን ዘበኞች እንጠራለንና የማን ኃይል እንደሚያሸንፍ ይታያል በማለት አላህ አፋጠጠው ማለት ነው። እና ዘባንያ የሚላቸው አላህ መላእክቶቹን ነው። ከላ ላ ቱጢዑ ወስጁድ ወቅተሪብ እና ካሁን በኋላ ይህ ሰውዬ የሚልህን ነገር አትስማው፣ አትስገድ፣ እዚህ አትጸልይ ብሎ የሚሰጥህን መመሪያ አትቀበለው። ዝም ብለህ ለጌታ ስገድ፣ ወደ ጌታ ተቃረብ። ይሄንን ካደረክ ጌታ Subhanahu Wa Ta'ala የሚመጣውን ነገር ሁሉ ራሱ ይቋቋምልሃል በማለት ለነብዩ ዋስትና ሰጣቸው። እሳቸውም ቀጠሉ። በዛው መሰረት ሰውየውም ሊያደርገው የሚችለው ነገር እንደሌለ ከዛቻና ከማስፈራራት በስተቀር በተጨባጭ ምንም አይነት እርምጃ መውሰድ አልቻለም ማለት ነው። ስለዚህ እንግዲህ አላህ Subhanahu Wa Ta'ala ገና በመጀመሪያው አንቀጽ ነብዩ አለይሂ ሰላቱ ወሰላም ስራቸውን ሲጀምሩ ተቃዋሚ እንደተነሳባቸውና ተቃዋሚውን ደግሞ ጌታ እንደተቋቋመላቸውና በስራቸው ላይ እንዲቀጥሉ ያልተቆጠበ ድጋፍ እንደሰጣቸው ነው የሚያሳየው ማለት ነው። ስለዚህ ሐቅ ይዞ የመጣ አካል ምን ጊዜም ቢሆን ተቃዋሚ አያጣም። ተቃዋሚ በመጣ ቁጥር ግን ወዲያውኑ ማኮብሸሽና መደንገጥ አያስፈልግም። ባለ አቅሙ በጌታው ተማምኖ የገፋ ያ የሐቅ ጓዲ በሂደት የሚያሸንፍ መሆኑን ያስተምራሉ እነዚህ አንቀጾች ማለት ነው። ስለዚህ አላህ Subhanahu Wa Ta'ala እንግዲህ ይሄ እንደ ቀልድ ወይም እንደ ዋዛ የተጀመረውን እስላማዊ ተልእኮ ጌታ እንዴት እያደረገ እንዳንከባከበውና ለታላቅ ውጤት ለዓለም አቀፍ ብርሃን ያበቃው መሆኑን የመነሻ የሆነው ይሄ አንቀጽ ነውና በዚህ መልክ ነው እንግዲህ የሱረቱል አለቃ አመጣጥና የእስላማዊ እንቅስቃሴ አጀማመር የተበሰረው ማለት ነው። هذا وصلى الله وسلم على النبي وآله وصحبه وإلى لقاء آخر وشكرا.